መጀመሪያ እንደው በደንብ እንዲያውቁት አድማጮቻችን የማህፀን በር ካንሰር ምንድን ነው?
በጣም ጥሩ። እንግዲህ ያው ካንሰር ስንል የሰውነታችን ህዋስ ከቁጥጥር ውጭ በሆነ መልኩ ሲራቡ ነው። ያ ማለት እንግዲህ ጤናማ ባልሆነ መልክ በሚራባበት ወቅት እንግዲህ ካንሰር እንላለን። ይሄ የማህፀን በር ካንሰር የምንለው እንግዲህ በማህፀናችን በበሩ አካባቢ የሚነሳ የካንሰር አይነት ነው። ይሄ የካንሰር አይነት እንዴት ይነሳል፣ መንስኤው ምንድን ነው የሚለውንም
እናያለን። አሁን በተለይ በሀገራችን ያለበት ሁኔታ ምን ይመስላል? ያው ደረጃዎች ካሉት በተለይ እሱንም
እሺ፣ እንግዲህ የማህፀን በር ካንሰር በዓለማችንም በጣም አሳሳቢ ደረጃ ላይ እንዳለ ነው መረጃዎች የሚያሳዩት። ከ600,000 በላይ ሴቶች በየአመቱ በዚህ በማህፀን በር ካንሰር ይያዛሉ። ከነዚህም ውስጥ እንግዲህ ከ300,000 በላይ ይሞታሉ። ከሚሞቱት ውስጥም መረጃዎች የሚያሳዩት እንግዲህ 90% ሞቶች የሚከሰቱት በዚህ በማደግ በእንደኛ ባሉ በማደግ ላይ ባሉ ሀገራት ላይ ነው ይሄ ሞት የሚከሰተው። ወደኛም ወደ አፍሪካም ስንመጣ ከ600,000 በላይ ከሚያዙት እንግዲህ አፍሪካ ውስጥ እንግዲህ ወደ 123,000 አካባቢ በአፍሪካ ላይ ነው ይሄ ካንሰር የሚከሰተው። ከዚህ ውስጥ ደግሞ የኢትዮጵያን ብናይ እንግዲህ ከ8,000 በላይ ሴቶች በዚህ በማህፀን በር ካንሰር ይያዛሉ። ከዚህ ውስጥም እንግዲህ ወደ 6,000 ሴቶች በዚህ በማህፀን በር ካንሰር ይሞታሉ ማለት ነው። ይሄ data እንግዲህ በ2022 እንደ ፈረንጆቹ አቆጣጠር የወጣ ሪፖርት ነው የሚያሳይ። ብዙ ሴቶች በዚህ ከጡት ካንሰር ቀጥሎ በሀገራችን ሴቶችን ለከፋ ጉዳት እየዳረገ ያለ የካንሰር ህመም ነው ማለት ነው።
ደረጃዎች አሉት። ምናልባት መጀመሪያ አካባቢ የሚታዩ ነገሮች ደረጃ ካለው ደግሞ መጀመሪያ ቢሆን እነዚህ ከሕክምናው ጋርም ስለሚያያዝ የየራሱ ደረጃ አለው።
አዎ፣ እንግዲህ አሁን ከሌሎቹ አሁን በተለይ የማህፀን በር ካንሰር ለየት የሚያደርገው አምጪ ህዋሱ ወይም ደግሞ ለካንሰሩ ምክንያት የሆነው እንግዲህ በአብዛኛው ይባላል ከ99% በላይ መረጃዎች የሚያሳዩት በ human papilloma virus ነው፣ በቫይረስ ነው የሚመጣው። ለየት የሚያደርገው ሌሎች ካንሰሮች እንግዲህ መንስኤው አይታወቅም። አጋላጭ ምክንያቶች ብለን የምናስቀምጣቸው አሉ። ለምሳሌ ሲጋራ ማጨስ፣ ከልክ በላይ ውፍረቶች፣ ለተለያዩ ኬሚካሎች መጋለጥ፣ እነዚህ ለሌሎች ካንሰሮች ምክንያት ሊያጋልጠን የሚችል ምክንያቶች ናቸው። የማህፀን በር ካንሰር ግን ለየት የሚያደርገው human papilloma virus የምንለው እንደ ማንኛውም የአባለዘር በሽታ ሴቶችን ሊይዝ የሚችል የቫይረስ አይነት ነው። ይህም እንግዲህ የሚተላለፈውም በጾታዊ ግንኙነት ወይም በግብረ ስጋ ግንኙነት የምንለው ነው። ይሄ እንግዲህ ለየት የሚያደርገው ነው። ይሄ ጥሩ part ኡ ምንድነው? መንስኤው ይታወቃል። መከላከልም መዳንም የሚቻለው የካንሰር አይነት ነው። ቫይረሱ ከገባ በኋላ ወደ ሰውነታችን ወደ ካንሰር ለመቀየር ብዙ አመታትን ይወስዳል። ያ ማለት እንግዲህ ከ15 እስከ 20 አመት ይወስዳል ወደ ካንሰር ለመቀየር ማለት ነው። ይሄ ጥሩ በተለይ ለሴቶች እንግዲህ ጥሩ እድል ነው ብለን ነው የምናስበው። ምክንያቱም አንድ ሴት እድሜዋ ከ30 አመት ከሞላት የቅድመ ካንሰር ምርመራው ካደረገች የቅድመ ካንሰር ምልክቱ ከተገኘ አክሞ ማዳን ይቻላል ማለት ነው፣ ወደ ካንሰር ሳይቀየር። ለዚህ ቫይረሱ በ20 አመት ወደ ሰውነቷ ከገባ በ30 አመቷ የቅድመ ካንሰር ምርመራውን ስታደርግ የቅድመ ካንሰር ምልክቱ ካለ በቀላሉ አክሞ ማዳን ይቻላል ማለት ነው፣ ወደ ካንሰር ሳይቀየር። ይሄ እንግዲህ መጀመሪያ ላይ ቅድመ ካንሰር ይሆናል። ከዛ በኋላ እንግዲህ ቅድመ ካንሰሩ ላይ ሕክምናው ካልተሰጠ ወይም ሕክምናው ካልወሰደች ወደ ካንሰር ይቀየራል። ካንሰር ስንል እንግዲህ ደረጃዎች ደግሞ ይኖሩታል። ይሄ እዛው አካባቢ ላይ ካንሰሮች ሲከሰቱ ከዛ በኋላ ደግሞ ከዛው ከማህፀን በር አካባቢ ደግሞ ወደ ሌላው የሰውነት አካል ሲዛመቱ እያልን እንግዲህ stage የምንለው አለ። Stage 1 2 3 4 የሚባለው አለ እንግዲህ በሕክምና ደረጃ ላይ። ለዚህ ቀድማ አንድ ሴት ጤናማ ሆና መመርመሩ ህመም ቅድመ ካንሰር ላይ ህመም የለውም። ለዚህ ሴቶች የግድ ህመም እስኪኖረው መጠበቅ የለባቸውም። ህመም ሳይኖር ነው ቅድመ ካንሰር ምርመራውን ለሴትዮዋ ምልክት ሳታሳይ ግን የሰለጠነው ባለሙያ ግን የቅድመ ካንሰር ምልክቱን አይቶ እዛው አክሞ የሚያድንበት ሁኔታ ላይ ነው እንግዲህ አሁን ያለ ነው እንደኛ ሀገር። ለዚህ ወደ ደረጃ 3 4 ሲሄድ ግን ሴትዮዋ በራሷ ምልክቱን እያየች ትሄዳለች። ይሄ ማለት በብልቷ አካባቢ የደም መታየት፣ ከወር አበባ ውጭ በሆነ መልኩ ያረጡ ሴቶች ላይም እንደዚህ አይነት ምልክቶች እንግዲህ የምታየው ካንሰሩ ወደ ደረጃ 3 4 ሲደርስ እንግዲህ እንደዚህ አይነት ምልክቶችን ልታይ ትችላለች። So ህመም ሳይኖረው ጤናማ ሆና ነው እንግዲህ አንድ ሴት ወደ ጤና ተቋም ሄዳ የቅድመ ካንሰር ምርመራውን ማድረግ ያለባት።
ስለዚህ ማንኛውም ሴት ምርመራ ካላደረገች በስተቀር አለ የለም ብላ ለመወሰን ለማሰብም አትችልም። ምርመራ ማድረጉ ነው የተሻለ የሚሆነው።
ትክክል።
ተጋላጭ የሚባል እድሜ ያለው የተጋላጭ ወይም አጋላጭ የሆኑ ምክንያቶችን በዛው።
አዎ፣ ይሄ የማህፀን በር ካንሰር ቅድም እንዳልኩት በዋናነት ሊመጣ የሚችለው በዚህ በ human papilloma virus ነው ብለናል እና ይሄ human papilloma virus በግብረ ስጋ ግንኙነት ሊከሰት የሚችል ቫይረስ ነው ማለት ነው። ለዚህኛው ቫይረስ እንግዲህ ማን ነው የሚጋለጠው ብለን ስናይ የመጀመሪያ ማንኛውም ሴት የግብረ ስጋ ግንኙነት የጀመረች ተጋላጭ ነች ለቫይረሱ። ከዛ ውጭ ግን በጣም በከፍተኛ ደረጃ ተጋላጭ የሆኑ የህብረተሰብ ክፍሎች አሉ። መጀመሪያ ላይ ከ20 ዓመት በፊት የግብረ ስጋ ግንኙነት ወይም ደግሞ በለጋ እድሜ የግብረ ስጋ ግንኙነት የጀመሩ ሴቶች፣ ከአንድ በላይ የወሲብ ጓደኛ ያላቸው ሴቶች፣ ሲጋራ የሚያጨሱ ሴቶች፣ ሌሎች የአባለዘር በሽታዎች ያሏቸው HIV ን ጨምሮ እነዚህ አይነት ሴቶች እንግዲህ በጣም በከፍተኛ ደረጃ ተጋላጭ ናቸው ለዚህ ለቫይረሱ ማለት ነው። ከዛ ውጭ እንግዲህ የሰውነት የመከላከል አቅም በተለያየ ምክንያቶች የተዳከሙ ሴቶች ከሆኑም ለቫይረሱ ተጋላጭ ናቸው ብለን ነው እንግዲህ መረጃዎችም የሚያስቀምጡት።
ምልክቶች ከታዩ በኋላ አሁን ከ15 እስከ 20 ዓመት ድረስ እድል ይሰጣል። ነገር ግን በነዛ ጊዜ ውስጥ ምርመራዎች ሳይደረጉ ቆዩ። ትንሽ ትንሽ ግን የካንሰር የሚመስል ምልክት ግን እየታየ ነው ሲባል እንደው ሕክምናው ቢጀመር የመዳን ሁኔታ አለ ወይ? ብዙዎቹ ሴቶች የሚፈሩት እኔ ሄጄ አለ ብባል በቃ ያው የማይድን ህመም ስለሆነ ያንን መቋቋም አልችልም ብለው ነው ብዙ ጊዜ ለምን አትመረመሩም ሲባል የሚያነሱት ሀሳብና ትንሽ ምልክቷም ቢሆን ከታየች በኋላ መዳን ይቻላል ከዚህ ህመም?
በጣም መዳን ይቻላል። በባለሙያ የተደገፈ ምርመራ ተደርጎ የቅድመ ካንሰር ምርመራውን ሲደረግ ቅድመ ካንሰር ምልክቱ ካለ አሁን ላይ በጤና ጣቢያ ደረጃ የሚሰጥ የሕክምና ዘዴዎች አሉ። ቅድመ ካንሰሩን እዛው የሚያመክን የሕክምና ዘዴ ማለት ነው። በማቀዝቀዝ ሊሆን ይችላል። ከዛ ውጭ እንግዲህ በሙቀትም ሊሆን ይችላል። እዛ አካባቢ ጤናማ ያልሆነውን ወደ ካንሰር ሳይደርስ ያለውን ቁስለትም ቀርፎም በማውጣት ሊሆን ይችላል እና እነዚህ የተለያዩ ዘዴዎች አሁን ላይ በጤና ጣቢያም በሆስፒታል ደረጃም የዚህ አይነት ሕክምናዎች እየተሰጡ ነው የሚገኙት እና ይሄ እንግዲህ ጥሩ እንትኑ ጥሩ part ኡ ምንድነው ወደ ካንሰር ሳይቀየር እዛው መግታት እንችላለን።
አድማጭ ገብቷል። እስቲ እሱን እናስተናግድ። ሲስተር hello።
ጤና ይስጥልኝ ዝበይዳ፣ እንደምን
አብሮ ይስጥልን። እንደምን አረፈዱ?
ፈጣሪ ይመስገን፣ ክብሩ ይስፋ። መምህር እንዳልጌትነት ከሰሜን ጎንደር አዳርቃይ። እድሜያቸው 14 ለሆኑ ልጆቻችን የኛውን ትምህርት ቤት ጨምሮ የማህፀን በር ካንሰር መከላከያ ክትባት እንሰጣለን። ግን የግንዛቤው ችግር ቀላል አይደለም። ይህን ችግር ለመቅረፍና ተደራሽ ለማድረግስ እንደው ምንድነው መሰራት ያለበት? የግብረ ስጋ ግንኙነት ላልጀመሩ ልጃገረዶች ክትባቱ ውጤታማ መሆኑም ሲነገር እንሰማለን። የጀመሩ ሴቶችስ ላይስ ክትባቱ ይሰጣል ወይ? ውጤታማነቱስ የሚለው ለመጠየቅ ነው። ክብረት ይስጥልኝ ዝበይዳ።
እሺ፣ በጣም እናመሰግናለን መምህር እንዳልክ። Hello።
አቤት።
ጤና ይስጥልን።
አብሮ ይስጥልን። ሰላም ናችሁ?
አለን አለን። እስቲ ከማህፀን በር ሕክምና ጋር ያሉትን ልምድ ያጋሩን።
እሺ፣ አመሰግናለሁ። በመጀመሪያ እድሉን ስለሰጣችሁኝ አመሰግናለሁ። ያው ማህበረሰባችን ላይ የሚታወቀው ስለዚህ ነገር በጣም የገነነና የከበደ ተደርጎ ነው የሚታሰበው እና እኔ በዚህ ምርመራ አድርጌ በወቅቱ ምርመራ አድርጌ ሕክምና ተደርጎልኛል። ሕክምናውን በጣም እንደምናስበውና እንደምንፈራው ነገር አይደለም። ቀላል ነው። በጣም በጣም ቀላል፣ እኛ ከምናስበውና ከምንገምተው በላይ በጣም ቀላል ነው። ይሄን ሕክምና አድርጌ እኔ ድኛለሁ። ሕክምናው በጣም አሪፍ ነው። ሰዎቹም ያላቸው ነገር በጣም ጥሩዎች ናቸው። አሰጣጡም ጥሩ ነው።
መጀመሪያ እንዴት ሄዱ ወደ ሕክምና?
ያለው
ወልደዋል አሁን ከሕክምናው በኋላ?
አዎ፣ ከሕክምና በኋላ ይኸው አሁን 2 አመት ከ6 ወር ምናምን የሚያህሉ አድርሻለሁ። በፈጣሪ ፍቃድ ሰው ይሄ ነገር ከባሰ ስር ከሰደደ በኋላ እንዲህ ባረገው እንዲህ ባረገው አይደለም። በጊዜው check ተደርጎ የሚደረገውን ሕክምና በጊዜ ከተደረገ ይችላል፣ ይድናል። ግን ከስር ሰዶ ነገሩ ከሰፋ በኋላ የትም ያክል ቢሮጥ መድኃኒት የለም። ከወቅቱ በትንሽነቱ ከተደረገ እኔ የተመከርኩት ከዛ ነው።
እንዴት ሄዱ ወደ ሕክምና መጀመሪያ?
እኔ ሕክምና እዛ ተከታታይ ነበር፣ ክትትል ነበረኝና ነርሶቹ አማከሩኝ። እንደዚህ እንደዚህ የሚባል ነገር አለ ፈቃደኛ ነሽ ሲሉኝ በወቅቱ በጣም ፈርቼ ነበረ። ግን ማወቅም ፈልጌ ነበረ። ሰው ሲታመም ሲወድቅ አይደለም ሕክምና መሄድ ያለበት። ዝም ብሎ በገጠመኝ ራሱ አሁን እኔ ሰዎችን የምመክረው ብድግ ብሎ ሄደው ሕክምና እንዲያደርጉ check እንዲደረጉ ነው። ይሄን ካደረጉ በወቅቱና በሰዓቱ ይደርሱበታል ማለት ነው።
በወቅቱ ምርመራ ሲያደርጉ ምንድን ነው የሰሙት? ውጤቱ ምን ሆነ?
ውጤቱ አለ ግን እንደዚህ የከፋ አይደለም። ሰው እንደ ማንኛውም ነገር ይሄ ነገር በእኛ ማህበረሰብ ይሁን በእኛ ህይወት በጣም ከባድ ነው የሚለው። በእርግጥ ከባድ ነው። ከባድ የሚሆነው ደግሞ ምንድን ነው መሰለሽ ስር ከሰደደ በኋላ ነው። እኔ በፈጣሪ ፍቃድና በሰዎቹ ገፋፊነት check አደረግኩ። አለ የማህፀን በር ካንሰር አለብኝ። ከዛም ያ ነገር ሲደረግልኝ ሕክምና ያስፈልገዋል ተባለ። መድኃኒቱ ብትይ ቀላል ነው። እኔ እንደውም ነገርኩሽ በወቅቱ ስለተደረገ መድኃኒትም አልተሰጠኝም። መጀመሪያ በጨረር ተደረገልኝ። ጨረሩ ምንም ችግር የለውም፣ ምንም አያምም፣ ምንም ነገር የለውም። ከዛ ሁለተኛ ነገር ደግሞ ቦታው ላይ ያለች ቦታ ላይ መነሳት አለባት ተባለ። ተነሳልኝ። እንዳሉት የሐኪሞቹን ጥንቃቄ አድርጊ የሚሉኝን ነገር በጥንቃቄ አድርጌያለሁ። እንዳላረግ የከለከሉኝን ነገር ምን ምን ምልክት እንዳለበት ችግር ሲኖር ወደ በአስቸኳይ በማንኛውም ሰዓት እንዲሄድ ነግረውኛል። ያሉኝም በሙሉ ተግባር ላይ ዋልኩ። በፈጣሪ ፍቃድ አሁን ነገርኩሽ፣ ይሄን ከተሰራልኝ በኋላ ልጅ ወልጃለሁ። አሁን እኔ ጤነኛ ነኝ። መጀመሪያም አላመመኝም ነበር፣ ምንም አይነት ምልክትም የለብኝም ነበር። ያው በወቅቱ እነሱ ምክር እየሰጡ እንደዛ ያደርጉ ስለነበር እነሱ ናቸው የነገሩኝና ሄጄ check ያደረግኩት። እኔ የእውነቴን ነው የምነግርሽ፣ መጀመሪያ ያለኝ ስሰማው እንደዚህ ገና ሀሳቡን ሲያቀርቡልኝ ያለኝ ሀሳብ ውጤቱ እስኪመጣ ድረስ ያለው ነገር በቃ የሆነ tension ሆኜ ፀጉሬ ሲረግፍ ይሰማኛል ዝም ብሎ ማለት ነው። ግን ያ አይደለም እውነታው፣ ያ አይደለም። በጣም በጣም ነገር ሕክምና በጣም ቀላል ነው። በጣም ሰው ሁሉ ይሄን ነገር ቀድሞ check ቢያደርግ ጊዜው ሳይረፍድ በጣም ስር ከመስደዱ በፊት። እኔ መጀመሪያ ሰሞን ብትነግሪኝ እንደዚህ አይነት ቃላት አልነግርሽም ነበር። ግን አሁን በቃ በጣም ደስተኛ ነኝ ይሄ ነገር በመደረጉ፣ ቀድሜ በማወቄ፣ ስር ባለመስደዱ፣ ሳይሰፋ በመሆኑ ይሄን ስላወቅኩኝ እነሱንም አመሰግናቸዋለሁ። ሕክምናው በጣም ከምነግርሽ በላይ እኔ ቃላቶች የለኝም ስለ ሕክምናው ቅለት ስነግርሽ። ግን ሰው በቦታው ሆኖ ሲያየው ነው ቅለቱን የሚያየው። እንደኔን ወይም እንደሌላ ሰው ውጭ ሆኖ ለሚያይ ሰው ሕክምናው አይታወቀውም፣ ያስፈራል ሰው ሲሰማው። ተግባር ላይ ግን የእውነት ነው የምነግርሽ፣ የእውነት በጣም እኔ አሁን በቃ በነፃነት ነው የምኖረው።
በጣም እናመሰግናለን እንዳጋሩን፣ ታሪካቸው በጣም ጥሩ ነው።
ሁሉንም በዚህ አጋጣሚ እዛ ያሉትን ሐኪሞች በጣም ማመስገን እፈልጋለሁ፣ ያላቸው እንክብካቤ፣ ያላቸው ትሪት። ምክንያቱም የባሰ ነገር ከመጣ በኋላ ስር ከሰደዱ በኋላ መድኃኒት የለውም የታወቀ ነው። ግን አሁን ይኸው ድኛለሁ። አመሰግናለሁ። ድሉን ስለሰጠሽ በድጋሜ።
እሺ፣ እኛም በጣም እናመሰግናለን። ጥሩ ነው የነገሩን ታሪክ። የእነሱም የታካሚውም ስነልቦና ለሕክምናው አንድ አስተዋጽኦ እንዳለው የእሳቸው ምስክርነት እንዳሉትም ደግሞ ምልክት አይተው አይደለም ምርመራውን አስቀድመው እንዲያደርጉ ሲባሉ ነው በምርመራው ይሄ ውጤታቸው የታወቀውና ሕክምናውን ያደረጉትና አድማጮቻችን ብዙ ጊዜ ይሄ ኃላፊነት የሴቶች ብቻ ይመስላል ወይ የባለቤቱ የሴቷ ብቻ ይመስላልና በደንብ መልእክቱን ቢነግሩልን እንዲያበረታቷቸው ቤተሰብ፣ ጎረቤት፣ የሚመለከተው ባለቤቶቻቸው ሁሉ እዚህ ላይ አስተዋጽኦ ሊኖራቸው ይገባል አይደል?
አዎ፣ የወንዶች አስተዋጽኦ መኖር አለበት። ይሄን በተለይ የማህፀን በር ካንሰርን ለመከላከል ወንዶች አስተዋጽኦ ማድረግ አለባቸው ብለን ነው የምናምነው። በተለይ ባሎች ሚስቶቻቸው ሄደው ወቅቱን በጠበቀ መልክ የቅድመ ካንሰር ምርመራውን እንዲያደርጉ፣ ከሚስትም ውጭ እናትም ካለች እህትም ካለች በአካባቢ ያሉትንም ሴቶች እድሜያቸው ከ30 እስከ 49 የሆኑ ሴቶችን ሄደው ጤናማ ሆነው የቅድመ ካንሰር ምርመራውን አድርጎ ይሄንን የማህፀን በር ካንሰርን በተለይ በተለይ ከሌሎች ካንሰሮች ደግሞ ወደ ካንሰሩ ሲቀየር አስከፊ የሆነውን የማህፀን በር ካንሰርን መከላከል ይቻላል።
መምህር እንዳልክ በዛው የሚያነሱት ግንኙነት ያልጀመሩ ታዳጊ ወይም አዳጊ ሴቶች ላይ ነው እየተሰጠ ያለው። ምናልባት ግንኙነት የጀመሩ ቢሆኑ ክትባቱ ይጠቅማቸዋል ወይ የሚል ሀሳብ አንስተዋል።
አይጠቅምም። ግንኙነት የጀመሩ ሴቶች ላይ ብንሰጥ አይጠቅምም። ክትባት የሚሰጠው ልጃገረዶች የወሲብ ወይም ደግሞ የግብረ ስጋ ግንኙነት አልጀመሩም ወይም ደግሞ ያልጀመሩ ልጃገረዶች ላይ ነው የምንሰጠው። ይሄ እንግዲህ ያው ሁልጊዜም ክትባት ለመከላከል ነው የምንጠቀመው እና ይሄንን ቫይረስ ወይም ደግሞ ኢንፌክሽን ልንከላከለው የምንችለው መጀመሪያ ላይ ግብረ ስጋ ግንኙነት ሳይጀምሩ ልጃገረዶች ክትባቱን ሲወስዱ ነው።
አንዱ አንድ ካንሰር ሕክምና ካረጉ በኋላ ተመልሶ የመምጣት ነገር አለው ወይ?
ማህፀን በር ካንሰር እንግዲህ አሁን አንድ ሴት የቅድመ ካንሰር ምልክቱ ካለባት ምርመራውን ታደርጋለች። ነጻ እስክትሆን ድረስ ምርመራውን ታደርጋለች። በተከታታይ የቅድመ ካንሰር ስታደርግ ነጻ የምትሆንበትና ከምርመራው ውጭ የምትሆንበት አለ። ለምሳሌ የዛሬ የቅድመ ካንሰር ምልክቱ ካለ ሕክምናው ይሰጣል። ከአመት በኋላ ተመልሳ ትመጣለች። ድጋሚ ምርመራው ይደረጋል። አሁንም ምልክቱ ወይም ደግሞ ህመሙ ካለ ሕክምናው ይሰጣል። ከዛ በኋላ ነጻ ከሆነች እንግዲህ ለተከታታይ ቢያንስ ለሁለት ለሶስት ነጻ ከሆነች በኋላ ነው እስከ 20 አመት ይጠበቃል ማለት ነው። እስከ 20 አመት አንድ ሴት የቅድመ ካንሰር ምርመራውን እንድታደርግ ይጠበቃል። ምናልባት እንግዲህ አሁን ላይ በእኛ ሀገር ያለ የቅድመ ካንሰር ምርመራ የሚሰጥበት ይሄ ቫይረሱ ራሱ ሊያገኝ የሚችል HPV DNA test የምንለው አለ። እሱን በተከታታይ ሁለቴ ተመርምራ ነጻ ከሆነች እቺ ሴት በተለይ በ35 እና በ45 አመቷ ላይ እንደዚህ አይነት ምርመራዎችን አድርጋ ነጻ ከሆነች ከዛ በኋላ ምንም አይነት ምርመራ አያስፈልጋትም ማለት ነው። ግን አለ ከተባለ ግን በተከታታይ ምርመራዎች ይሰጣሉ። እስከ 20 ዓመት ድረስ እንግዲህ ታይቶ ከዚህ ከማህፀን በር ካንሰር ነጻ ነች ብለን ከእንትኑ ማውጣት እንችላለን። ይሄ እንግዲህ የሚወስደው እስከ 65 ዓመት ሊወስድ ይችላል። በተለይ የቅድመ ካንሰር ምልክቱ የታየባት ሴት ካለች ማለት ነው።
እጅግ አድርገን እናመሰግናለን። ውይይታችንን በዚሁ እናጠናቅ። ሲስተር ታከለች ሞገስ በጤና ሚኒስቴር የማህፀን በር ካንሰር ፕሮግራም አስተባባሪ ናቸው። ዛሬ የማህፀን በር ካንሰር ምንነት፣ መከላከያ መንገዶቹ ላይ ማብራሪያ የሰጡን እጅግ እናመሰግናለን ስቱዲዮ ስለተገኙልን። ውይይቱን አዘጋጅቼ ያቀረብኩላችሁ ዙበይዳ አወል ነበርኩ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ።